የአረብ ሀገራት የፖለቲካ አብዮት ለተጨማሪ 10 ዓመታት ሊቀጥል እንደሚችል አንድ ጥናት አመለከተ። ከ10 ዓመት በፊት ቱኒዚያው ታሪክ ኢል ጣይብ መሐመድ ቧዚዝ ራሱን በእሳት ማቃጠሉን ተከትሎ በተወሰነ የአረብ ሀገራት የተነሳው ነውጥ ከፍተኛ ጉዳት አድርሷል። በቱኒዚያ የጎዳና ንግድ ላይ ተሰማርቶ የነበረው የ26 ዓመቱ ቧዚዝ በሀገሪቱ ያለው ፍትሐዊነት እንዲሁም የፖሊሶች ተደጋጋሚ ጥቃት፣ የተንሰራፋው ድህነትና ስራ አጥነትን አማሮት ነበር ራሱን በአደባባይ ያቃጠለው። ወጣቱ ቧዚዝ ራሱን ካቃጠለ ከቀናት በኋላ የቱኒዚያው ፕሬዚዳንት ዛይን አል አቢዳይን ቤን አሊ ስልጣናቸውን ለቀው ወደ ሳውዲ አረቢያ ኮበለሉ። በቱኒዚያ የተሰቀለው አብዮት ወደ ሌሎች የአረብ ሀገራት ተዛምቶ ከፍተኛ ነውጥ አስከትሏል። በአደባባይ ራሱን በእሳት አቃጥሎ ለሞት የዳረገው ቧዚዝ የአረብ ሀገራት የለውጥ አብዮት ተብሎ ዓለም አቀፍ እውቅና ተሰጥቶታል።